አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። የተከበራችሁ ውድ ወንድሞቼና እህቶቼ፣ ረመዳን እንዴት እንቀበለው? ረመዳን በሰለፎች ዘመን እንዴት ነበር አቀባበሉ? ሁኔታቸው ምን ይመስል ነበር የሚለውን በትንሹ እየቃኘን ነው። ሶስተኛ ክፍል ላይ ደርሰናል በአላህ ፍቃድ። ረመዳን ውስጥ ከምንፈጽማቸው ወይም ልንፈጽማቸው ከሚገቡ መልካም ስራዎች ውስጥ ሌላኛው الجلوس في المسجد حتى تطلع الشمس፣ ፀሐይ ብቅ እስክትል ድረስ መስጅድ ውስጥ መቀመጥ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም የሱብሒን ሰላት ከሰገዱ በኋላ እዛው ሰገዱበት ቦታ ላይ ይቀመጡ ነበር ፀሐይ ብቅ እስክትል ድረስ ማለት ነው። ሐዲሱን ሙስሊም ዘግበውታል። ትርሚዚይም እንደዚሁ وأخرج الترمذي عن أنس عن النبي صلى الله عليه وسلم أنه قال من صلى الفجر አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ የሱብሒን ሰላት የሰገደ في جماعة በጀማዓ የሰገደ ሰው ثم قعد يذكر الله ከዛም ቁጭ ብሎ አላህን ስብሓነሁ ወተዓላን ያወሳ። አላህን የምናወሳበት መንገዶች በጣም ብዙ ናቸው። ቁርአን በመቅራት ሊሆን ይችላል፣ ዚክር በማድረግ ሊሆን ይችላል፣ ዱዓ በማድረግ፣ በተለያዩ አይነት ብቻ አላህን እያወሳ ቁጭ ያለ حتى تطلع الشمس ፀሐይ ብቅ እስክትል ድረስ ثم صلى ركعتين ከዛም ሁለት ረክዓ የሰገደ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም كانت له አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ለዚህ ሰውዬ የሚሰጠው ምንዳ كأجر حجة وعمرة تامة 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 አሉ ነቢዩ ዓለይሂ ሰላቱ ወሰላም። ልክ የሐጅና የዑምራ ሙሉ ሳይቀነስ አጅሩ ሙሉ ሆኖ ይሰጠዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐዲሱን ኢማሙ አልአልባኒ ሰሒሕ ብለውታል ማለት ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ይህንን ሲፈጽሙ የነበረው ወይም ይህንን እንድንፈጽም ያነሳሱን በየትኛውም ጊዜያችን ነው ማለት ነው። ታዲያ በረመዳን ውስጥስ በጣም ይጠነክራል ዒባዳው ማለት ነው። እና መዘንጋት የለብንም። ሐቂቃ ልንሯሯጥ ይገባናል። የሱብሒን ሶላት በጀምዓ መስገድ አለብን። ኢንሻአላህ በሌሎች ክፍሎች ላይ ረመዳን ላይ የሚጠሉ ወይም ረመዳን ላይ ሰዎች የሚሰሯቸው ነገር ግን ሸሪዓ የሚጠላቸው ነገራቶችን እንዳስሳለን በአላህ ፍቃድ። አዳሩን ተኝተን ማደር የለብንም። ቀንም እንደዚሁ የእንቅልፍ ወር ማድረግ የለብንም። በዒባዳ መነሸጥ ይኖርብናል ማለት ነው። ይህንን ሁሉ ትልቅ አጅር ለማግኘት ጥረት ማድረግ ይኖርብናል። በሷሊሖች መከተል ይኖርብናል። ነፍስያችንን መታገል አለብን። የአላህን ስብሓነሁ ወተዓላን ትልቅ አጅር ለማግኘት ማለት ነው። ወከዛሊከ ሂማችንም እንደዚሁ የበላይ ሊሆን ይገባዋል። ጉጉት ሊኖረን ይገባል። መይት መሆን የለብንም ማለት ነው። ምክንያቱም ትልቁን ደረጃ ለማግኘት፣ የጀነትን ትልቁ ደረጃ ለማግኘት በእንቅልፍ በመተኛት በመዘናጋት አይገኝምና ይህ ትልቅ መሸመቻ ወር ነውና በዚህ ወር ላይ መዘናጋት የለብንም። ወንድሞች እህቶች፣ ሁላችንንም አላህ ያግዘን። ሌላኛው በዚህ በረመዳን ውስጥ ለየት ያለው ዒባዳ ምንድን ነው ከተባለ አልኢዕቲካፍ ነው። ኢዕቲካፍ መቀመጥ አለብን። ነቢዩ ዓለይሂ ሰላቱ ወሰላም በየረመዳኑ 10 ቀን የመጨረሻው 10 ቀናቶች ቁጭ ይሉ ነበር፣ ዒባዳ ያደርጉ ነበር፣ መስጂድ ላይ ኢዕቲካፍ ያደርጉ ነበር ማለት ነው። ነገር ግን የሚሞቱበት ዓመት ላይ ግን ነቢዩ ዓለይሂ ሰላቱ ወሰላም ሁለት ወይም ሁለት ወራቶችን ነው ቁጭ ያሉት፣ ሁለት 10 ቀናቶች ማለት ነው። ቢማዕና 20 ቀናቶችን ቁጭ ብለዋል በኢዕቲካፍ ማለት ነው። እና ኢዕቲካፍ ማለት ትልቅ የሆነ የዒባዳ ዘርፍ ነው። በውስጡ በጣም ብዙ መልካም ነገራቶች አሉት። ቁርአን እንቀራለን፣ ሰላት በአግባቡ እንሰግዳለን፣ ከኢማም ጋር አንድ አያመልጠንም፣ ሱናዎችን በአግባቡ እንሰግዳለን፣ ዚክር እናበዛለን፣ ዱዓ እናበዛለን፣ ወይሪያ ከዚህም ውጭ ያሉ ነገራቶችን ስለምንፈጽምበት ይህንን ታላቅ የዒባዳ ወር በእንደዚህ አይነት መልኩ በዒባዳ አሸብርቀን ነው መሸኘት ያለብን እንጂ እህቶች፣ ወንድሞች መዘናጋት የለብንም ማለት ነው። እንግዲህ በዚህ አይነት መልኩ ካደረግን፣ ሰለፎችም ሲፈጽሙት በነበረው መልኩ በዚህ መልክ ካደረግን በአላህ ስብሓነሁ ወተዓላ ፍቃድ ጀነት የምናገኝበት ሁኔታ ይሆናል ማለት ነው። ሌላኛው ረመዳን ውስጥ የሚወደደው መልካም ስራ፣ ሁላችንንም አላህ ይወፍቀን፣ ረመዳን ላይ ዑምራ ማድረግ። ከነቢዩ ዓለይሂ ሰላቱ ወሰላም የተዘገበ ሐዲስ አለ። أنه قال عمرة في رمضان፣ ረመዳን ላይ የሚደረግ ዑምራ አሉ ነቢዩ ዓለይሂ ሰላቱ ወሰላም تعدل حجة አሉ፣ ሐጅ ጋር ትስተካከላለች አሉ። ሱብሓነላህ። ዑምራ እንግዲህ ትርፍ ነገር ነው፣ ሐጅ ደግሞ ግዴታ ነው። ስለዚህ ረመዳን ላይ የተሰራ ትርፍ ስራ እንደ ፈርድ ይቆጠራል ማለት ነው አጅሩ። ቡኻሪና ሙስሊም ዘግበውታል ሐዲሱን። በሌላ ዘገባ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም تعدل حجة معي አሉ። በረመዳን ላይ ዑምራ ያደረገ ሰው ከኔ ጋር ሐጅ እንዳደረገ ይቆጠርለታል አሉ። ከነቢዩ ዓለይሂ ሰላቱ ወሰላም ጋር እናስበው፣ ፈልነተሰወር ትልቅ የሆነ እድል ነው። አቅሙ ያለን ሰዎች በዚህ ላይ መበርታት ይኖርብናል ማለት ነው። ሌላኛው ለይለተል ቀድርን መጠባበቅ ይኖርብናል። ምክንያቱም ረመዳን ውስጥ እንደሆነች ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። አላህም ቁርአን ላይ ነግሮናል ማለት ነው። إنا أنزلناه في ليلة القدر ብለዋል። ቁርአንን በለይለተል ቀድር ነው ያወረድነው ብለዋል። ስለዚህ ለይለተል ቀድር ረመዳን ውስጥ እንዳለ ምንም ጥርጥር የለውም። ነገር ግን ዓሽረል አዋኺርም ላይ እንደሚገኝ ነቢዩ ዓለይሂ ሰላቱ ወሰላም የጠቆሙበት አሉ ዘገባዎች ማለት ነው። ነገር ግን በመጨረሻዎቹ 10 ላይ ሆኖ ዊትር በሆኑ ቀናቶች ላይ ማለት ነው፣ ከ21 አንስተን እስከ 29ኛው ሌሊት ድረስ ባለው መጠባበቅ ይኖርብናል ማለት ነው። ለይለተል ቀድር እንግዲህ በጣም ትልቅ የሆነ ፈድል ያለው ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? من قام ليلة القدر إيمانا واحتسابا አሉ غفر له ما تقدم من ذنبه። ለይለተል ቀድርን ኢማን አምኖ፣ በአላህ ስብሓነሁ ወተዓላ አምኖ፣ ከአላህ ዘንድ አጅር አገኝበታለሁኝ ብሎ አስቦ ቆሞ ያደረና ለይለተል ቀድርን የገጠመው ወይም የተወፈቀ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም ያለፉት ወንጀሎች ይታበሱለታል ብለዋል። ወንድሞች እናስበው፣ ስንት ወንጀሎች ሰርተን ይሆናል? ስንት ወንጀሎችን አጨማልቀን ይሆናል? አላህ ስብሓነሁ ወተዓላ የግፊሩ ዙኑበ ጀሚዓ፣ በተለያዩ ሰበቦች አላህ ወንጀሎቻችንን ይምርልናል። ስለዚህ ለይለተል ቀድርን መጠበቅ አለብን። ነቢዩ ዓለይሂ ሰላቱ ወሰላም ይጠባበቁ ነበር፣ ሶሓባዎቻቸውንም እንዲጠባበቁ ያዟቸው ነበረ ማለት ነው። በአስርቱ የመጨረሻ ቀናቶች ነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦቻቸውን ይቀሰቅሱ ነበረ። ለምን? ለይለተል ቀድርን እንዲያገኙ ሲባል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ሌላ ቦታ ላይ መን ቃመሃ ያኒ ለይለተል ቀድርን የቆመ ኢብቲጋአሃ እሷን እየፈለገ ثم وقعت له ከዛም የገጠመው ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም غفر له ما تقدم من ذنبه وما تأخر። ሱብሓነላህ፣ ያለፈው ወንጀል እንደዚሁም የሚመጣውንም ወንጀል አላህ ይምርለታል ብለዋል። ወንድሞች መዘንጋት የለብንም። ትልቅ የሆነ የዒባዳ ዘርፍ ነው ማለት ነው። በዚህ መልክ ማድረግ ይኖርብናል። ከአንዳንድ ከሰለፎች፣ ከሶሓባዎች፣ ከታቢዕዮች የተገኘ ነገር አለ። ለይለተል ቀድር በሚጠበቅበት ሰዓት በተለይ ገላን መታጠብ፣ ጥሩ የሆነ ሽቶን መሻተት፣ መልካም የሆነ ልብስ መልበስ በተለይ አስርቱ ሌሊቶች ላይ ማለት ነው ለይለተል ቀድርን ለማግኘት። ለምን? አላህ ስብሓነሁ ወተዓላ ለይለተል ቀድርን ስላላቃት ደረጃዋ ትልቅ ስለሆነ እኛም በዚህ መልክ መጠቀም ይኖርብናል ማለት ነው። ሊያመልጠን አይገባም። ሐቂቀተን ትልቅ የሆነ እድል ነው። ምክንያቱም ቀጣይ የሚመጣው ላይ መድረስ አለመድረሳችን ምንም አይነት ዋስትና የለንም ማለት ነው። ስለዚህ ረመዳን እንግዲህ አሽረል አዋኺር ላይ በዊትር ቀናቶች እንደሚገኙ አርጃ ሌላው ደግሞ ከሌሊቱ በጣም ተስፋ የሚደረግበት ሌሊት ደግሞ በቁርጥ አድርገን በዚህ ቀን ነው ባንልም 27ኛው ሌሊት ላይ ግን በጣም ይከጀላል። ሙስሊም የዘገቡት ሐዲስ አለ ማለት ነው። ከኡበይ ብን ከዕብ የተዘገበ ረዲየላሁ ዐንሁ ምን ብለዋል? ወላሂ ኢኒ ለአዕለሙ አየ ለይለቲን ህየ፣ የትኛዋ ሌይል እንደሆነች አውቃለሁ። هي الليلة التي أمرنا رسول الله صلى الله عليه وسلم بقيامها፣ እንድንቆም ባዘዙን ሌሊት ላይ ነው የሚገኘው ለይለተል ቀድር አሉ። وهي ليلة 27፣ 27ኛው ሌሊት ላይ ነው ብለዋል ማለት ነው። እንግዲህ ኡበይ ብኑ ከዕብ በዚህ መልክ ይምሉ ነበረ ማለት ነው። ምልክት ስላለ ወይም እዛ ላይ ስላገኙ ነቢዩ ዓለይሂ ሰላቱ ወሰላምም እንደዚሁ ስላነሳሷቸው እንዲሰግዱ ማለት ነው። ምልክቷ የዛን ዕለት ሌሊቱ ለይለተል ቀድር ሆኖ ካመሸ ንጋት ላይ ጠዋት ፀሐይ በምትወጣበት ጊዜ በጣም አሸብርቃ እንደምትወጣ አሳይተዋል ማለት ነው። መርሐባ። ከእናታችን አይሻም ረዲየላሁ ዐንሃ የተዘገበ ሐዲስ አለ። ነቢዩ ዓለይሂ ሰላቱ ወሰላምን ለይለተል ቀድር ከገጠመኝ ምን ብዬ ዱዓ ላደርግ ብላ አላህን ምን ብላ መጠየቅ እንዳለባት ነቢዩ ዓለይሂ ሰላቱ ወሰላምን ጠይቃ ነበር። ነቢዩ ዓለይሂ ሰላቱ ወሰላም قولي اللهم إنك عفو تحب العفو فاعف عني፣ ጌታዬ ሆይ አንተ ይቅር ትወዳለህ፣ ይቅር ማለት ትወዳለህ፣ ስለዚህ ይቅር በለኝ ጌታዬ ሆይ ብለሽ ዱዓ አድርጊ ብለዋታል ነቢዩ ዓለይሂ ሰላቱ ወሰላም። በዚህ መልክ እንግዲህ ነሽጠን ልንቀበል ይገባናል ማለት ነው። ኢንሻአላህ መዘናጋት የለብንም። ሐቂቃ ይህ ትልቅ የሆነ ዒባዳ፣ በዚህ ዒባዳ ላይ ተኝተን ማሳለፍ ወይም በመዘናጋት ማሳለፍ የለብንም ማለት ነው። ውስን ቀናቶች ናቸው። እነኝህን ቀናቶች በአግባቡ ተጠንቅቀን ተጠቅመን ልናሳልፍ ይገባናል ማለት ነው። አላህ ስብሓነሁ ወተዓላ በአግባቡ ተጠቅመው አጅር አግኝተው በሰላም ጀነት ግቡ ከሚላቸው ሰዎች ያደርገን። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።